ሰላም ጤና ይስጥልን ክቡራን የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ በማድረስ በላይሁን ፍስሐ አብሬያችሁ ቆያለሁ። በጎፋ ዞን የተከሰተውን አይነት አደጋ በሌሎች ቦታዎች እንዳይከሰት ጥናት ላይ በተመሰረተ መንገድ ስጋት ያለባቸው አካባቢዎች ሊለዩ እንደሚገባ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳሰበ። በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ከ260 በላይ ሰዎች ሕይወታቸው ማለፉን ካሰባሰብኩት መረጃ አረጋግጫለሁ ያለው ጉባኤው፣ ጉዳት ለደረሰባቸው ወገኖች የሚደረገው ድጋፍ ሊጠናከር እንደሚገባም ጠቁሟል። የፌዴራል እንዲሁም የክልል መንግስታት መሰል አደጋዎች እንዳይከሰቱ፣ ከተከሰቱም አስከፊ ጉዳት ሳያደርሱ መቆጣጠር የሚያስችል ዝግጅት ሊኖራቸው እንደሚገባም ነው ኢሰመጉ ያሳሰበው። ለኢትዮጵያ ፋብሪካ ምርቶች ከአጎዋ ዕድል ጋር የሚስተካከል ነፃ ገበያ ባለመገኘቱ ዘርፉ ችግር ውስጥ መውደቁን የምጣኔ ሀብት ባለሙያዎች ገለጹ። ሀገሬ ቴሌቪዥን ያነጋገራቸው የምጣኔ ሀብት ባለሙያው ዶክተር ለሜሳ ታሪኩ የአጎዋ ዕድልን የሚመጥን የገበያ ዕድል ለማግኘት መንግስት ያደረጋቸው ጥረቶች በቂ አይደሉም ሲሉ ተናግረዋል። በማኒፋክቸሪንግ ዘርፉ አሁንም እምቅ አቅም ያለ ቢሆንም ከጸጥታ ችግሮችና ካልተናበበ ታክስ ጋር ተያይዞ ዘርፉ ችግር ውስጥ ወድቋል ማለት እንደሚቻል ገልጸዋል። ሌላኛው የምጣኔ ሀብት ባለሙያ ዶክተር ጣሰው ታደሰ በበኩላቸው በማኒፋክቸሪንግ ዘርፍ ላይ አመርቂ ስራ ለመስራት ምርትን ጨርሶ መላክ የሚችሉ ኢንዱስትሪዎችን ማቋቋም እንደሚገባ ገልጸዋል። በጸጥታ ችግሮች ምክንያት ከተለያዩ የሀገሪቱ ክፍሎች የአእምሮ ሕክምናን ለማግኘት ወደ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል የሚመጡ ዜጎች ቁጥር መቀነሱን ሆስፒታሉ ለሀገሬ ቴሌቪዥን ተናግሯል። በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ረዳት ሜዲካል ዳይሬክተር የሆኑት አቶ አያሌው አባተ እንደተናገሩት፣ በሀገሪቱ ባለው የጸጥታ ሁኔታ ምክንያት የትራንስፖርት ሁኔታው አመቺ ባለመሆኑ ከዚህ በፊት ከነበረው አንጻር በዚህ ዓመት ወደ ሆስፒታሉ የመጡት ታካሚዎች ቁጥር አነስተኛ ነው ብለዋል። በሌላ በኩል ከአዲስ አበባና ዙሪያው የሕክምና አገልግሎት ለማግኘት ወደ ሆስፒታሉ የሚመጡ ዜጎች ቁጥር ካለፉት ዓመታት አንጻር መጨመሩን አቶ አያሌው አባተ ተናግረዋል። የደቡብ አፍሪካ ዴሞክራቲክ ህብረት ፓርቲ የአፍሪካ ናሽናል ኮንግረስ ፓርቲ መሪ ሲሪል ራማፎሳን ለመክሰስ ወደ ፍርድ ቤት ማምራታቸው ተነገረ። ፓርቲው ራማፎሳን የከሰሰው በግንቦት ወር አድርገውታል በተባለው ንግግር ነው። ለምርጫ 3 ቀናት በቀሩበት ወቅት መንግስታዊ ኃላፊነታቸውን ለፓርቲ ጥቅም አውለዋል የሚለው ደግሞ የክሱ ማጠንጠኛ መሆኑ ተዘግቧል። የራማፎሳ ፓርቲ የዲሞክራቲክ ህብረት ፓርቲ እርምጃ የማይረባና ተገቢ ያልሆነ ነው በማለት ምላሽ ሰጥቷል። የወቅቱ ፕሬዝዳንት ሲሪል ራማፎሳ ንግግሩን ሲያደርጉ ህገ መንግስቱን በማይጥስ መልኩ ነው ሲልም አክሏል። የዲሞክራቲክ ህብረት ፓርቲ በቅርቡ የተመሰረተው ጥምር መንግስት አባል መሆኑ ይታወሳል። በሁለቱ ፓርቲዎች መካከል የተፈጠረው ውዝግብ ፓርቲዎቹ በቀጣይ መስማማት እንዳይችሉ ሊያደርግ ይችላል ተብሎም ተሰግቷል። የሰሜን ኮሪያ መረጃ ሰርሳሪዎች የኒውክሌር ሚስጥር ለመስረቅ እየሞከሩ ነው ሲሉ አሜሪካና እንግሊዝ አስጠነቀቁ። የሰሜን ኮሪያ መረጃ ሰርሳሪ ቡድን የመከላከያ፣ አየር ኃይል፣ ኒውክሌርና ምህንድስና ዘርፎች ላይ በማነጣጠር ሚስጥር ለማግኘት እየሞከሩ ነው ተብሏል። መረጃ ሰርሳሪ ቡድኑ ዩራኒየም ከሚያብላሉ ማከማቻዎች፣ ከሰርጓጅ መርከቦችና የባህር ስር መሳሪያዎች መረጃ ለማግኘት እየሞከረ እንደሆነና ኢላማ ያደረገውም አሜሪካን፣ እንግሊዝን፣ ደቡብ ኮሪያን፣ ጃፓንን፣ ህንድንና ሌሎችንም ሀገራት እንደሆነ ቢቢሲ ዘግቧል። በጉዳዩ ላይ ሰሜን ኮሪያ እስካሁን ያለችው ነገር የለም። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው አጫጭር ዜናዎች የእስካሁኖቹን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ቀን።